ወደዚህ ጠራዋለሁ። ኮሜዲያን ቶማስ፣ ኮሜዲያን ቶማስ እባካችሁ።
እሱን ይበቃል፣ ይበቃል። አሁን ቀጥታ ወደ ሰባተኛ ክፍል ልወስዳችሁ ነው እና ሰባተኛ ክፍል ላይ ምን አለ? ስለ ፊዚክስ ያስተማረን ሰው ፊዚክስ ላይ ጸዳ ያለ ሰውዬ አለ። ማን ነው የሚባለው? እስቲ የሚነግረኝ እኔው ነው የሚነግራችሁ። ኒውተን ይባላል። Newton first law የሚባል አለ። ፊት ለፊት ሆኜ ነው ምን ይላል? Newton first law action ይላል። ያው አትረብሹ አላልኩም ብልህ ስለ እምልህ reaction action ትደግመዋለህ ይላል። እምልህ reaction ይላል። እንደ ሰይፉዬ እንደዚህ ሰላም ያለ ሰው የለም። ዳዳ አይገባ ሰላም ነህ?
አይደለሁም፣
እንዴት ነህ? ምንም አልልም፣ ግን እንዴት ነህ አባቴ?
ደህና ነኝ ያለው።
እንደዚህ ጎንበስ ብለናል፣ ሰላምታን ሰጥተናል፣ እንዳለ ያለው ብልጭታ አይተናል።
ቀና ብለናል። ሁሉ ነገር ጥሩ ነው።
እንዴት ነህ?
ገባ ብለናል።
እና እንደዚህ አይነት ሰላምታ ማለት ነው ያስተወኝ አንድ ሰውዬ ነበረ። ድሮ መንገዶች ብቻ የሆነ የመንግስት ይሄን ትቆርጥልኛለህ እባክህ እና ብቻ የመንግስት መስሪያ ቤት ሰርቼ ነበረ እና ልክ ሲገባ ደስ ብሎኝ ሄድኩኝ። ዋናውን ሄጄ አባቴ አልኩኝ፣ እንዴት ነህ ሰላም ነህ ወይ ምናምን ስለው ትይ አለ። ሁለተኛ እንደዚህ ሰላም እንዳትለኝ፣ ይኸው ሙስና ምን ሰራ ነው የሚመስለው። አሁን ሰው ቢያይ አሁን ማንም ስላላየ ነው እንጂ እንደዚህ ሰላም even customer ምናምን client ሲመጣ ቁጭ በሉ ትላቸዋለህ። 30 ደቂቃ ታስጠብቃለህ። እንክብካቤ ሌላ ነገር ነው የሚመስልብህ ምናምን አለ። ሽንት ቤት ያው ያለው ሁኔታ ላይ ትንሽ ላጫውት ፈልጌ ነበረ።
ሽንት ቤት ምና
ከናፈቀኝ ነገር ማለት የገጠር ሽንት ቤት ነው። የገጠር ሽንት ቤት እንዴት ደስ ይላል መሰለህ። ርብራብ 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 አለ። ቆርቆሮውን ስትከፍት መሀል ላይ ቀዳዳ አለ፣ ወንዝ ያልፋል ከስር። ዱብ ስታደርግ የሆነ ሰው ሲመጣ በቃ ሲወዳደሩ ታያቸዋል። የከተማ ሽንት ቤት እንዳለ ሳህን የሚሰራበት ነገር እንደዚህ ተቆልሎ እንዳለ ሰው እንዲህ እየወጣ በቃ ያበላሸው ያለውን ነገር ነው። አንዳንድ ሽንት ቤት ደግሞ ትላለህ ሰው ስትሰማ አንዳንዱ መጥቶ ይታገላል ይታገላል። ሰው አለ ስትለው ነው የሚገባው። አሃ ምናምን ሌላ ምን አስበህ ነው ምናምን ነገር ትላለህ። ያው የሽንት ቤቱ ነገር እንዳለም ሆኖ በዚሁ ላጫወት እና ደግሞ ልጅ ልወልድ ነበረ። ግን ያው ማዋለድ ላይ የመንግስት ሆስፒታልና የግል ሆስፒታል ይለያያል አሉ።
እንዴት
ልክ ስትሄድ የመንግስት ሆስፒታል ምናምን እኔ ነኝ ያስረገዝኩሽ ብሎ ነው በቃ ምጫ ታዲያ ምን አንተ ምንድን ነው የምታፈጠው ምናምን በቃ ምጣታም ነው ሽታታም አየህ ወጣት የግል ላይ በቃ ማሳጅ ይላል። በቃ እንዳለ classical ተከፍቶ ወንዱም አብሮ ኦክሲጅን ይስባል ካርቦን ዳይኦክሳይድ እየተባለ ፈሰስ እና ያው ተውኩት።
class?
እሱንም ነገር ስማ ማሳጅ ላይ ደግሞ ያው የስሞት ጉዳይ ምንድን ነው እንትን እያሉ እንዴት ነው medium ነው hard ነው ወይ soft ነው ምናምን አሁን የምታደርገው ነገር እሺ ተገልበጥ ከዛ ወዲያ ብቻ ያሉት ነገሮች እንዳለ እያለ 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 ይቀጥላል። እና እስካሁን ድረስ ያለ ያወራነው ግን ቢቀዳ የኔ ድምፅ ብቻ ነው።
አዎ
ዝም ብለን እየለጠለጥን ነው።
ኮሜዲያን ቶማስ እባካችሁ በጣም
ሰላም በሰላም ነው። እና አሁን ላይ ስላለው ነገር ደግሞ ማለት ነው እኔና ጓደኞቼ የፈጠርነው ነገር ምንድን ነው?
እሺ፣
አሁን ለምሳሌ የሆነ ሰው መጥቶ በአባት ምንድን ነህ ሲለኝ ማለት ነው ኦ ይልና አንተ በአባት ምንድን ነህ ይለዋል። እንደዚህ ነኝ ስል እኔ ያው በእናቴ እንትን ነኝ፣ ግን በአባቴ አባቱ ያንተ አይነት ነው የእናቱ ምናምን ብለን አንድ እንሆናለን ማለት አካሄዱን።
እንደዛ እንደዚህ ነው። ኮሜዲያን ቶማስ በጣም ለየት ያሉ ቀልዶችን በመቀለድ ነው የሚታወቀው። ለእኔ በጣም ከሚመቹኝ ኮሜዲያኖች መሃል አንዱ ኮሜዲያን ቶማስ ነው። እውነቱን ለመናገር ሳቅ በጣም በሚያስፈልገን በዚህ ጊዜ ከደረሱት መሃል አንዱ እሱ ነውና ምስጋና ይገባዋል። እኔም እንደዚህ ነኝ፣ እንደዚህ ነኝ ለአንተ። በጣም ለየት ያሉ ፎቶዎችን ሲጀምር የት ሰፈር ልጅ ነህ?
ሰፈር አለው ብለህ ነው ያለሁበት ቦታ በየቦታው ያው አለ ነው።
የተወለድከው የት ነው?
ያው ጳውሎስ ሆስፒታል ብለው ነግረውኛል፣ ግን አንከብክበው ነው መሰለኝ ወዲያውኑ የወሰዱኝ። ግን ያው የኔ ህይወት አመጣጥ ብዙ አይነት አንድ 3 ወር፣ አንድ 5 ወር፣ አንድ አመት ምናምን በየቦታው ያሉ ሲቹዌሽኖች ነበሩ። ግን original እዚህ ነው እንትን ያለው እምብርት ምናምን የተቀበረው የሚባለው ነገር ከዛ ያው ሆስፒታል እዛ ምንድን ነው ምኒልክ ሆስፒታል አንድ ላይ ተሰብስቦ ሄዶ ነው የገባው።
የት ተቀበረ? ያው የተቀበረው።
ከዛ ያው ኑሮ ሐዋሳ አካባቢ ነበረ። ከዛ ደረስ መለስ ብቻ ያው ቬጋሳችን ነበረች አዲስ አበባ እየመጣን ነው ወደዛ።
ከሐዋሳ ወደዚህ የመጣ ማለት ነው። Wow! አሁን ኑሮውን እዚህ አድርገሃል።
አሁን እዚህ ያው ሰብሰብ ብለናል። ጥሩ ላይ
ኮሜዲያን ቶማስ አገባ፣ ወለደ?
አልወለደም፣ አላገባም፣ እንቅስቃሴ ላይ ነው። ሳይክል አለ አይደል? እዛው ባለበት የሚነዳው ሳይክል
ባለ ሐዋሳ እንዲህ ለየት ያለው ኮሜዲያን ቶማስ በስልኩ በጣም በመጠቀም ነው የሚታወቀውና ምናልባት
ሙሉ አሁን ራሱ memory ሞልቶ ጀርባ ላይ እያጠፋሁኝ ቁጭ ብዬ በቃ
አዎ በስነ ስርዓት ኢንስታግራምን በመጠቀም ፌስቡክ ላይ የተለያዩ ለየት ያሉ ፎቶችን በማንሳት ይታወቃል። እስኪ አሁን አንድ አይስክሬም ላሳያችሁ። ሐዋሳ ላይ ደስ ይላል። አሁን
የኔ አይስክሬም በእናትሽ ልላትሽ።
ሐዋሳ በጣም አንደኛ ሁልጊዜ ለየት ያሉ ፎቶዎች ነው የምትነሳውና እኔ አንዳንዴ በቃ ምን ነው እሱም ባያደርገኝ እላለሁ። ምክንያቱም ነፃነትህ በጣም ደስ ይላል። እኔ እንዳንተ ነፃ ሆኜ ምንም ነገር ብናገር ብዙ የምናገረው ነገር ነበረኝ።
ልክ ነው።
አሁን እንደዚህ ፎቶ ብነሳ እኔ ጡት ነው ጠዋት ነው የት ነው?
ልክ ይህ ፊንላንድ ሆኖ እንትን
በረዶ ላይ ነው። ሰው በረዶ ላይ ራቁቱን ይቆማል።
የዛኔ ይገርማል። ለትንሽ ደቂቃዎች ነው የሮጥኩት፣ ግን ሰውነቴ ላይ በቃ በረዶ በበረዶ ሆኜ ነበር። ግን እንደዚህ አይነት experience ኦች ያው ህይወት አንዴ ናትና አንዴ ካልተፍታታንባት በጭንቀት ካሳለፍናት ታዲያ ምኑን አንዴ ሆነች።
ትጠፋ ስለዚህ ፈታ እያልክ ነው።
ስለዛ yes እኔ ያው
በነገራችን ላይ ኮሜዲያን ቶማስ በ engineering ከሐዋሳ ዩኒቨርሲቲ ተመርቋል። ፎቶ ላሳያችሁ እስኪ።
ሞቅ ያለ ጭብጨባ ምንድን ነው? ምንድን ነው እንደዚህ አይነት
የት ነው? ሐዋሳ ነው
ሐዋሳ ይህ የ kindergarten ምርቃት ጊዜ ነው። ግን የምር እየሾፍኩ የነበርኩትን ምን አይነት ወይም ሌላ ካሜራ ነበር ከዛ ጋር ወይም የካሜራ addiction።
ወይ? ብስኩት ይዘው father ቆመዋል ጥግ ላይ እና ቶሎ ተነስተ ለመብላት ይመስላል።
ኧረ የዛኔ ጉንጭ ነበረኝ ቢያንስ አሁን
ጉንጭ እንዴ ውበት ሁሉ እኮ አለ። ስንት ዓመተ ምህረት
በ1873 አካባቢ። እኔ አሁን ይሄኛውን እንትን exact time አላወቀውም።
ስንት ዓመት ነው አሁን አጠቃላይ?
አሁን 28 ዓመት 29 ሊሆነኝ
ታሾፋለህ እንዴ?
ያው ስራ። አይ ግን የምር
28 ዓመት ነው። ጩጬ ነው እኮ በጣም። ቀጥዬ አንድ ፎቶ ላሳይ። እዚህ ውስጥ ቶማስ አለ ወይንስ የቤተሰብ ነው? እኔ ስከራከር ነበር። እስኪ
በጣም የምወደው ፎቶ ይሄ ፎቶ የ Oldies Day እያከበርን
እስቲ አለህበት።
የሆነ ቦታ አለሁበት
እስቲ ገምቱ የትኛው ነው ቁጭ ያልከው? ቀሚስ ያደረገችው ማን አንተ?
እዛ ጥግ ላይ እስቲ ለማግኘት ሞክሩ። ፊት ለፊት ያለው ሰውዬ ነኝ።
ይሄ ተላላፊ ኮት
በ1973 እንዲሁ ነበርኩኝ። አስቡ።
ምን በልተህ ነው ሆድህ እንዴት ተወጠረው? የት ነው?
ሐዋሳ ነው። ሐዋሳ 12ኛ ክፍል day ምናምን እያከበርን ነበረ። ፎቶ ቤት ሰብሰብ ብለን ያው ሁሉም አልግጥ ታሪካዊ ፎቶ አስቀምጠናል።
ለታሪካዊ ፎቶ በጣም ታሪካዊ ነው።
አልግጥ ፍሬ እንዳለ እዛ።
Wow የቤተሰቦች ፎቶ ነው ይሄ። ቀጣይ ማሳይ እናትና አባት ናቸው።
Yes
አዎ
እዚህ ጋርም ሾፍ እያደረኩ ነው።
አዎ። ምንድነው በቆረጣ ሁሌ ወደፊት አታይም?
የሆነ ነገር የሆኑ ነገሮችን ከድሮም ነበረ። አንድ ሴትዮ እንደዛ ብላኛለች። ይኸው የተረገመ ይኸው በእናትሽ።
አባትና እናት በምን ሙያ ላይ ነበሩ?
በዛን ሰዓት ነው በዛን ሰዓት ላይ I think እሱ የ Finnish mission ነበረ የሚሰራው፣ እሷ ደግሞ typist ነበረች።
አዎ። ትምህርት ላይስ እንዴት ነው?
ትምህርት ላይ ያው ካገኘው ኮርጃለሁ፣ ግን ብዙ ጊዜ እሰራለሁ። ግን ያው ብዙ ጊዜ ያው ሰነፍ ከሚባሉ ከታቹ ምናምን መደዳ ሰው መሀል ላይም ምናምን አንዳንዴ ከፍ እምላለሁ፣ ግን አሁንም የመማር ሀሳብ ላይ ነው።
ምክንያቱም ከኮሜዲነት ሙያ ውጪ ኮሜዲያን ቶማስ ሙያ ያለው ሲባል ሰማሁ። ምንድን ነው?
በትምህርት ያው management ከ FB 6 ኪሎ ተመርቄያለሁ። ግን ያን ያህል ብዙም ግን ከ life experience አለ አይደል፣ እዛ 6 ኪሎ ባሳለፍኩት ብዙ ነገሮች ተምሬያለሁ፣ ተጠቅሜበታለሁ።
ትዕግስትን እጠራታለሁ።
ኮሜዲያን ቶማስም ይኖራል። ቅድም አንድ ችግረኛ እናትና ልጇን አቅርቤ ያለውና ሁለታችሁን የፎቶ ጥያቄ ጠይቃችኋለሁ። በአንድ ጥያቄ ወደ 8 ጥያቄዎች ነው ያሉት። በአንድ ጥያቄ 2000 ብር ነው። ከተሳካላችሁ ለዚህች እናት 16,000 ብር ትሰጣላችሁ ማለት ነው።
እሺ፣ ደስ ይለኛል።
አዎ፣ ከሳትክ ግን ከራስህ ከኪስህ ነው የምትሰጣት።
አዎ አዎ አዎ።
ላለመሳት ምን ያህል ተዘጋጅተሃል?
ቆይ የመጨረሻው ልክ አይደለም መሰለኝ። ሀሳቤ ሌላ ቦታ ሆኖ ይቅርታ። እሺ እሺ፣ በተቻለ እኔ እንደማሸንፍ ስለማውቅ ምንም ችግር የለብኝም።
ምንም ችግር የለም። እሺ ፕሮዲውሰሮቼ፣ እሺ ቲጂ ትዕግስት ወደዚህ ባክሽ።